ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? ከተለያዩ የመረጃ ምንጮች ያሰባሰብንላችሁን መረጃዎች አሁን ማቅረብ እንጀምራለን። ዋና ዋናዎቹን እናስቀድም። አፋር በጦርነት እሳት መለብለቧን ቀጥላለች። ዓለም አቀፉ ትኩረት በአብዛኛው ወደ ሩሲያና ዩክሬን ጦርነት መዞሩን ተከትሎ እምብዛም ስለ ድርድሩና ተያያዥ ጉዳዮች መስማት ባቆሙበት በዚህ ሰዓት ህወሓት አፋር ላይ የበረታ ክንዱን ማሳረፉን ቀጥሏል። ህወሓት ዛሬ በተለያዩ የአፋር ክልል ስፍራዎች ላይ እንደ አዲስ በጀመረው ጥቃት በርካታ ጥፋቶችን ማድረሱም ታውቋል። በዝርዝር እንመለከተዋለን። ከ2 ዓመት በፊት ሰኔ 15 ቀን 2011 ዓ.ም የአማራ ክልል ርዕሰ መስተዳደርን ጨምሮ በርካታ ሰዎች በተገደሉበት ክስተት ጥፋተኛ በተባሉት ተከሳሾች ላይ የአማራ ክልል ጠቅላይ ፍርድ ቤት እስከ ዕድሜ ልክ የሚደርስ የቅጣት ውሳኔ አሳልፈዋል። ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ ውስጥ በአማራ ክልል መስተዳድር ጽሕፈት ቤት ውስጥ በተፈጸመው ጥቃት ፕሬዝዳንቱን ዶክተር አምባቸው መኮንንን ጨምሮ ከፍተኛ የክልሉ ባለስልጣናት መገደላቸው ይታወሳል። በዚህ ጉዳይ ላይ ዛሬ የዋለው ችሎት የተለያዩ ውሳኔዎችን አሳልፏል። በሰፊው እንዳስሰዋለን። ከአንድም ሶስት ጊዜ ፊት ለፊት ተገናኝተው ድርድር ያደረጉት የዩክሬንና ሩሲያ ተወካዮች ያለ ስምምነት እየተበተኑ ነገሮች ሁሉም እየከበዱ ባሉበት በዚህ ሰዓት አሜሪካ ነፃ የአየር ክልል ቀጠና ተግባራዊ ይደረግ የሚለውን የዩክሬንን ጥያቄ እንደ ሶስተኛው የዓለም ጦርነት ቅስቀሳ እንደምታየው ተናግራለች። በዚህ ዙሪያም ዝርዝር ዘገባ አዘጋጅተናል። ወደ ቤተሰቦቻችን የእነዚህን ዜናዎች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። አብራችሁን በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። አፋር ላይ ወቅት እየጠበቀ የሚፈነዳው ጦርነት ዛሬም መልኩን እየቀያየረ ተጧጡፎ ቀጥሏል። የነዋሪዎች መፈናቀል፣ የንብረት መውደምና የመሳሰሉት ጥፋቶች አፋርን ማቆርቆዛቸውን ቀጥለዋል። ይህ ሁሉ አልበቃ ያላቸው ህወሓት ለጥፋት ያሰማራቸው ታጣቂዎቹ አዲስ የተደራጀም ጥፋት ከፍተዋል። በፌዴራል መንግስቱ ችላ የተባለውና አጥጋቢ መልስ ያላገኘው የአፋሩ ጦርነት ህወሓት በማናለብኝነትና እብሪት እያካሄደ ባለው በዚህ ጦርነት ላይ አሁን እጅግ ሰፊ የተባለ ጥፋት እየደረሰ ነው። ህወሓት በበርሃሌና በኮናባ በዛሬው ዕለት በተደራጀ መልኩ አዲስ ጥቃት ከፍቷል። የዚህ ጥቃት ዓላማውም የምግብ ስንቅና የሕክምና ቁሳቁስ ለመዝረፍ ያቀደ ሲሆን የአፋር አናብስት ይህንን ለመከላከል ባደረጉት ጸረ ማጥቃት የጠላት የግልና የቡድን መሳሪያዎች እንዲሁም ሁለት ላንድ ክሩዘር መኪኖችንና ከ15 በላይ የሚሆን የጠላት ኃይልም ማርከዋል። ውጊያው ተጠናክሮ የቀጠለ ሲሆን የአፋር ህዝባዊ ኃይል መድፍና ታንክ ባለመታጠቁ ብቻ ዋጋ እየከፈለ እንደሚገኝም ታውቋል። ሁኔታውን እየገመገሙ ያሉ አካላት እንደሚሉት መንግስት ለአፋር ህዝባዊ ኃይል መድፍና ታንክ ቢያስታጥቅ በእርግጠኝነት ህወሓት ከዚህ በኋላ ለኢትዮጵያ ስጋት እንዳይሆን ይደረግ ነበር ብለዋል። ህወሓት በአንድ ራስ ሁለት ምላስ እንደሚባለው አንዴ ለድርድርና ለንግግር ዝግጁ ነኝ እያለ በሌላ ጊዜ ደግሞ ለአእምሮ የሚከብዱ ጥፋቶችን እያደረሰ ህዝብ ማሰቃየቱን ቀጥሎበታል። ይህን አይነቱን ጥፋት መንግስት በቸልተኝነት ማየቱን የሚቀጥል ከሆነም በአፋር ብሎም በአገሪቱ ላይ ሊደርስ የሚችለው ጥፋት ከሚገመተው በላይ ሊሆን እንደሚችል ብዙዎች ስጋታቸውን ያቀርባሉ። ከ2 ዓመት በፊት የአማራ ክልል ርዕሰ መስተዳደርን ጨምሮ በርካታ ሰዎች በተገደሉበት የሰኔ 15ቱ ክስተት ጥፋተኛ በተባሉት ተከሳሾች ላይ የአማራ ክልል ጠቅላይ ፍርድ ቤት እስከ ዕድሜ ልክ የሚደርስ የቅጣት ውሳኔ አስተላልፏል። ከሰኔ 15ቱ ክስተት ጋር ተያይዞ ከህዳር 23 2012 ጀምሮ ጉዳያቸው በፍርድ ሂደት ሲታይ የቆዩ ተጠርጣሪዎች ጥፋተኛ በተባሉ 31 ተከሳሾች ላይ በዛሬው ዕለት የቅጣት ውሳኔ ተላልፏል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ ያስተላለፈ ሲሆን በዚህም በእያንዳንዳቸው ተከሳሾች ላይ ከዕድሜ ልክ እስከ 15 ዓመት ጽኑ እስራት የቅጣት ውሳኔ ተላልፏል። ከቅጣት ውሳኔው በፊት በተከሳሾች የቀረበውን የቅጣት ማቅለያ ተቀብሎ የመረመረው ችሎቱ ለአራት ተከሳሾች አምስት ማቅለያዎችን፣ ለ20 ተከሳሾች አራት ማቅለያዎችን፣ ለአራት ተከሳሾች ሶስት ማቅለያዎችንና ጉዳያቸው በሌሉበት ሲታይ የቆዩ ሶስት ተከሳሾችን ደግሞ አንድ ማቅለያ ተቀብሏል። ማህበራዊ አገልግሎት፣ የቤተሰብ ኃላፊነት፣ ህመም፣ ወንጀሉን ከመፈጸማቸው በፊት የነበራቸው ለሀገር የተከፈለ ዋጋና ከዚህ ቀደም የወንጀል ሪከርድ የሌለባቸው መሆኑ በቅጣት ማቅለያነት ታይቷል።
ችሎቱ ጉዳያቸው በሌሉበት ሲታዩ የቆየውን የሻምበል መማር ጌትነት በላይ ሰው ሰፊ ነውና ልቅናው ይሁኔ በዕድሜ ልክ ጽኑ እስራት እንዲቀጡም ውሳኔ አስተላልፏል። በሌሎች 28 ተከሳሾች ላይ ደግሞ ከ15 ዓመት እስከ 18 ዓመት ጽኑ እስራት ሲያሳልፍ 18 ተከሳሾች በ16 ዓመት ከ6 ወር ጽኑ እስራት፣ ሁለት ተከሳሾች በ15 ዓመት ጽኑ እስራት፣ ሁለት ተከሳሾች ደግሞ 16 ዓመት፣ አራት ተከሳሾች በ18 እና ሁለት ተከሳሾች ደግሞ በ17 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፏል። ሰኔ 15 ቀን 2011 የወቅቱ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንን ጨምሮ ሌሎችም የተገደሉበትን ክስተት ተከትሎ በአጠቃላይ 218 ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው እየተጣራ ከዚህ ቀደም በርካቶች መለቀቃቸው ይታወሳል። በወቅቱ ከታሰሩት መካከል በቅርቡ ከአማራ ልዩ ኃይል አዛዥነት የተነሱት አዛዥ ብርጋዴር ጄኔራል ተፈራ ማሞና የክልሉን የሰላምና ደህንነት ግንባታ ቢሮ ምክትል ኃላፊ የነበሩት ኮሎኔል አለበል አማረን ጨምሮ ሌሎችም ይገኙበታል። ከቆቦ ከተማ የተነሳ ህገወጥ የጦር መሳሪያ አዘዋዋሪ ግለሰብ ከነመሳሪያው በቁጥጥር ስር ውሏል። ከቆቦ ከተማ የተነሳው ህገወጥ የጦር መሳሪያ አዘዋዋሪ ግለሰብ በተሽከርካሪ ጭኖ ሲያጓጉዝ ከነበረው 1000 የብሬን ጥይት ጋር በቁጥጥር ስር ውሏል። መነሻውን አማራ ክልል ሰሜን ወሎ ዞን ቆቦ ከተማ ያደረገው ይህ ህገወጥ የጦር መሳሪያ አዘዋዋሪ ግለሰብ የሰሌዳ ቁጥሩ ኮድ 2 14631 በሆነ ተሽከርካሪ 1000 የብሬን ጥይት በመጫን ሲጓዝ በብሔራዊ መረጃና ደህንነት አገልግሎት ክትትልና ጥቆማ በአማራ ክልል ፖሊስ ኮሚሽን እጅ ከፍንጅ መያዙን የኢትዮጵያን ፕሬስ ድርጅት ምንጮች አስታውቀዋል። ግለሰቡ መዳረሻውን ጎንደር አካባቢ ለማድረግ በመንቀሳቀስ ላይ ያለ በተደረገ ክትትል የካቲት 23 ቀን 2014 ዓ.ም ከቀኑ 11 ሰዓት ላይ ጋሸና ከተማ ሲደርስ በአማራ ክልል ፖሊስ አማካኝነት ከነጦር መሳሪያው በቁጥጥር ስር እንዲውል መደረጉን ነው ምንጮች የገለጹት። አሜሪካ ሌላ የዓለም ጦርነት እንደማትፈልግ አስታወቀች። የአሜሪካ ጦር ኃይሎች ጠቅላይ አዛዥ ጄኔራል ማርክ ሚሌይ ሌላ የዓለም ጦርነት አንፈልግም ሲሉ አውሮፓ ለሰፈሩ አሜሪካ ጦር አባላት ተናግረዋል። በሩሲያ ዩክሬን መካከል በመካሄድ ላይ ያለው ጦርነት 13ኛ ቀኑን ማስቆጠሩን አስመልክተው ለጦር አባላቱ ንግግር ያደረጉት ጦር አዛዡ ወታደሮቹ በሀያላኑ መካከል ሌላ ጦርነት እንዳይቀሰቀስ የበኩላቸውን ጥረት ሊያደርጉ እንደሚገባም አሳስበዋል። ጄኔራል ማርክ የአሜሪካ ከፍተኛ ወታደራዊ መኮንንን እና የፕሬዝዳንት ጆ ባይደን እንዲሁም የሀገሪቱ የመከላከያና የብሔራዊ ደህንነት ምክር ቤት ዋና ወታደራዊ አማካሪ ናቸው። ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ የምስራቅ አውሮፓ ሀገራትን ከሩሲያ ወረራ እንደምትጠብቅ ማረጋገጫ ለመስጠት የሚያስችል ጉብኝትን በማድረግ ላይ ይገኛሉ። በደቡባዊ ሮማኒያ የሰፈረው የአሜሪካ ጦር አባላትንም ጎብኝተዋል። በጉብኝቱ ባደረጉት ንግግርም ፈጣን ምላሽ ለመስጠት ያለንን ጥንካሬ፣ ቁርጠኝነትና አጋሮቻችንን ከሩሲያ ወረራ ለመጠበቅ እንዲሁም በሀያላኑ መካከል ጦርነት እንዳይቀሰቀስ ለማድረግ የሚያስችል አቅም እንዳለን ማሳየት አለብን ብለዋል። በአንደኛውና በሁለተኛው የዓለም ጦርነቶች ከ150 ሚሊዮን በላይ ሰዎች ሕይወታቸው መቀጠፉን በመግለጽ ይህ እንዲደገም አንፈልግምም ብለዋል። አሜሪካ በአሁኑ ወቅት በአውሮፓ የተለያዩ ሀገራት የተሰማሩ 67,000 ገደማ ጦር አላት። ከዚህ ውስጥ 2500 ያህሉ የባልቲክ ሀገራት በሆኑት በሊቱዋኒያ፣ ላቲቪያ እና ኤስቶኒያ የተሰማሩ ናቸው። 10,000 ያህሉ በፖላንድ የሰፈሩም ሲሆን 2400 በሮማኒያ፣ 1500 በስሎቬኪያ፣ 350 በቡልጋሪያ እንዲሁም 200 ያህል ደግሞ በሃንጋሪ የሰፈሩ ናቸው። አሜሪካ መቀመጫውን ጀርመን ያደርጋል ያለችውን ጦር ወደ አውሮፓ እንደምትልክ ፕሬዝዳንት ባይደን መናገራቸው ይታወሳል። የኔቶ በምስራቃዊ አውሮፓ መስፋፋትና የቀድሞዋ ሶቪየት ኅብረት አካል የነበሩ ሀገራትን አባል ማድረግ ብሔራዊ ስጋትን ደቅኖብኛል በሚል መስፋፋቱ እንዲቆም ደጋግማ ስታሳስብ የነበረችው ሩሲያ በዩክሬን ላይ የከፈተችው ጦርነት 2 ሳምንታትን ማስቆጠሩም ይታወቃል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚህ መልኩ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከዚህም በኋላ ወደ እናንተ የሚደርሱ አዳዲስ መረጃዎችን በቀዳሚነት ማግኘት ትችሉ ዘንድ ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን እየተጫኑ ቤተሰብ መሆኖን እንዳይዘነጉ ለማስታወስ እንወዳለን። ሰላም።